አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዶ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? አለን አልሐምዱሊላህ ረቢል ዓለሚን። አብዛኛው ጥያቄ ለጥያቄ ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዶ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? አለን አልሐምዱሊላህ ረቢል ዓለሚን። አብዛኛው ጥያቄ ለጥያቄያችሁ መልስ ልስጣችሁ እኔ ማለት ነው። ወይም አለበለዛ ቪዲዮ ሰራና ቪዲዮ ተለቃለሁ ልጁ እየተናገረ ማለት ነው። ቡታጀራ የሚሄድበት ወቅት live ም እገባለሁ። ከፈለጋችሁ ደግሞ ቪዲዮ ቀርጬ አሳያችኋለሁ የእቃ ዋጋ ማለት ነው። ግን ገበያና ሱቅ በጣም ልዩነት አላቸው። አሁን ገበያ ሱቅ አስወደው ሊሸጡት ይችላሉ። አስወደው ነው የሚሸጡት ሱቅ ላይ ማለት ነው። ገበያ ላይ ደግሞ በሱቁ ትንሽ ቢያንስ ይቀንሳል። በእነሱ 500 የሚሸጠው በከተማ ውስጥ ላይ ደግሞ 400 ሊገኝ ይችላል፣ 3 ከምናምን ሊገኝ ይችላል። ገባቸዋ? ከተማና ውስጥ ቡታጀራ ውስጥና ሱቅ በጣም ይለያያል ማለት ልዩነት አላቸው። ዜዶ አንቺ አሳይኝ የምትሉኝ አላችሁ። ከዚህም በፊት ብላችሁኛ ዝም ብያለሁ፣ ለሱ መልስ አልሰጠሁትም ነበረ። ዛሬ ግን live በገባሁበት ወቅት አብዛኛዎች ጠይቃችሁኛል። በጠየቃችሁት መሰረት ኢንሻአላህ አላህ ሱብሓነሁ ወተዓላ ፈቅዶልኝ ይክሩ አተቀልቅል አላህ ፈቅዶልኝ ወደ ቡታጀራ በሚሄድበት ሰዓት ቪዲዮ ቀርጬ ወይም እቃው እየጠየቅኩ ራሱ እቃው እየጠየቅኩ ስንት እንደሆነ ምን ምን እንደሆነ ጠይቄ እነግራቸዋለሁ ማለት ነው። በታማኝነት ወይም እሱ ራሱ እየነገራቸው ማለት ነው። እና በአሁን ሰዓት የእቃ ደንበኛ የያዝኩት ነገር የለም፣ ግን የጨርቆች እና የአረብኛ ጨርቆች ምናምን የሚሰራበት ምናምን ደንበኛ ይዣለሁ already። ነገር ግን እንደዚህ እቃ የሚሸጥበት ቦታ ገና ገና አልገባሁኝም። ግን የገባሁት ለራሴ እቃ የሆነ እቃ ፈልጌ ገብቼ የሚጨለምበት ጭልፋ ምናምን ፈልጌ ሱቅ የጠየቁትና ገበያ ላይ የጠየቁት በጣም ልዩነት አላቸው። የእቃው ጥንካሬ ደግሞ የት ይሻላል ብላችሁ ለጠየቃችሁ የእቃ ጥንካሬ ወላሂ ኢትዮጵያ ይሻላል። 100% እርግጠኛ ሁኝ የምናገረው ነገር ማለት ነው። እኔ አሁን ያመጣሁት ሳህን አለ። ይሄ ቢፌ እቃው እኔ አልሐምዱሊላህ ሙሉ ለሙሉ የቢፌ እቃ ነው ይዤ የመጣሁት። የቢፌ እቃ ይዤ ብመጣ ምንድን ነው መሰላችሁ እቃው የኔ ከቡታጅራ ወይም ከዚህ ከኢትዮጵያ እቃ ምንም አይገናኝም። ምንም ግንኙነት የለውም። የዛ ሀገር ጥራት ይሻለዋል ወይም ጥንካሬ ያለው ምናምን ለሚሏችሁ መልስ አትስሙ፣ እንትን አትበሉ፣ አትሸወዱ። እኔ እየነገርኳችሁ ነው ያለሁት። እዚህ ቡታጅራ ላይ ምርጥ ምርጥ እቃዎች አሉ። ብራችሁ አውጥታችሁ ከገዛችሁ ወላሂ ምርጥ ምርጥ እቃዎች አሉ። እኔ አሳያችኋለሁ። የኔ እንትን ማለት ሳህን፣ የወጥ ሳህን ወይም የቢፌ ሳህን ያመጣሁት የቢፌ ሳህኖች የእናቴ የዛሬ 4 አመት ነው፣ የዛሬ 4 አመት ከምናምን ወር የተገዛ የቢፌ ሳህን ወላሂ አዲሱ እስካሁን አለ። አዲሱ እኔ አንድ ወር አልሆነኝም ከመጣው፣ እቃዬ ከመጣው ገና already 2-3 ሳምንት ነው እቃዬ ከመጣ፣ ግን አንዱ ሳህን የለም፣ እንዳለ ነጭ ሄዶ ጥቁር ሆኗል ማለት ነው። እና ጥንካሬ የዚህ ሀገር ይሻላል ነው የኔ የምለው። እናንተ ግን ደስ እንዳላችሁ የራስ የእናንተን እኔ አላቅም፣ የኔን ደግሞ እናንተን አታውቁም። ገባችሁ አይደለ? ደግሞ ምንድን ነው መሰላችሁ ካርጎ ስታረጉ ራሱ እዛ ደግሞ ትከፍላላችሁ። እንትን አሁን ምሳሌ እናንተ ምንድን ነው የምትከፍሉት? እዛ ለካርጎ ትከፍላላችሁ። ለካርጎ እኔ ወላሂ 3050 ድርሃም ነው የከፈልኩት ቆጥሬ 50 ድርሃም፣ 3050 ድርሃም በ22 ራሱ አባዙት። በዛ ሰዓት 22 ነበረ። እሱ አባዙት፣ እሱን ተውት፣ ጨረስኩኝ። ከጨረስኩኝ በኋላ እዚህ በነፃ የነፃ ወረቀት already እኔ የነፃ ወረቀት አጽፌ ነበር። አይተ ሁሉ ነገር ነበረ የእናንተን አማክሬ የመጣሁት አይደለ? ነፃ ወረቀት አጽፌ የመጣሁት እዚህ ትንሽ ነው የጠቀመኝ። ሌላ ሰው ወላሂ አንዷ ልጅ ማለት ነው እቃ ለማውጣት ከደሴ መታ፣ ከደሴ ነው ከኮምቦልቻ፣ ደሴና ኮምቦልቻ አንድ ናቸው። በቃ ከደሴ መታ ወላሂ 500,000 ብር ክፈይ አሏት። ለስንት በርሜል? ለአራት በርሜልና ለሁለት ሳጥን ለሁለት ካርቶን ክፈያ 500 ብር ሲሏት ወላሂ ወደቀች ፊት ለፊቴ ላይ። አስባችሁታል? በጣም ነው የደነገጠችው። ግን የእሷ ምንድን ነው የቤት እቃ ምናምን አይደለም፣ የእንትን ነው የንግድ ልብስ ምናምን ነው የንግድ ልብስ። እዛም ደግሞ ትከፍላላችሁ። እኔ አልሐምዱሊላህ ወረቀት ነፃ ወረቀት ስላለ ስለነበረብኝ የኔ እቃ ብቻ፣ የሰውን እቃ ተውትና የኔ እቃ ብቻ ወደ 6000 ምናምን ጨርሶብኛል ለማውጣት። ምክንያቱም 2 ቀን አድሮብኛል። 2 ቀን ሊያደረበት ብለው 6000 ብር ከፍያለሁ። እሱ በራሴ ነው የከፈልኩት ማለት ነው። እና ስትገቡም እንደገና 25 ብር ይሏችኋል፣ 19 ብር ይሏችኋል። እንደገና ገብታችሁ 800 ብር ክፈል ይላችኋል። የገባው ስንት ቀን ነው ይሏችኋል። እዛው ደግሞ ታወጣላችሁ ብር፣ የጉድ ነው የምታወጡት። እና ይሄ ሁሉ ብር ከምታወጡ ወላሂ ወረቢ አላህ ሻሂዴ ነው ማለት ነው። ይዤ የሄድኩት ብር 13,800 ምናምን ይዤ የሄድኩት የአዲስ አበባ ዕቃ የማወጣው ቀን፣ የዛን ቀን ይዤ የተመለስኩት ብር 500 ብር ብቻ። ወላሂ የት እንደገባ የት የማውቀው ነገር የለም። ይሄ ሁሉ ኪሳራ ነው። ያ ሁሉ ካርጎም ብር ከምትከፍሉ እዚህም መታችሁ የመኪና አለ፣ እዛ መሸከም አለ፣ ማስፈተሽ አስፈትሻችሁ ደግሞ ዝም ብላችሁ አትወጡም እኮ እናንተ ገፍታችሁ አትወጡም። የሚገፉላችሁ ሰራተኞች አሉ። የሚገፉበት ሰራተኞች ራሱ የሰራተኞቹ ድረስ ትከፍላላችሁ። ያየው ይረዳል፣ ግን ያላየው በጣም ጉዳት ነው። እና እሱ አለባችሁ። እና መኪና እንትን ጉሩም ላይ መኪና ወደ ውስጥ አይገባም። መኪናው የት ነው የሚቆምለው? ውጪ አንድ አስፋልት ተሻገሩና ወደ ውጪ ነው የሚቆመው። እንትን የምታመጡት መኪና ራሱ የአዲስ አበባ እቃ ቢሆን ራሱ የምታሻግሩበት ተሻግራችሁ ነው እቃችሁ ይዛችሁ የምትመጡት። ገባችሁ? እዛ ጉርጉም ላይ ትገባላችሁ። ከገባችሁ በኋላ መኪና ይቀመጥላችኋል። መኪናው ደግሞ ተሻግሮ ነው የሚቆመው። እዛ ለማድረስ ራሱ ለአንድ ሻንጣ ወላሂ ወረቢ አንድ 200 ብር ነው የምከፍሉት ማለት ነው። ያ ሁሉ ከሚሆንባችሁ ውጣ ግባ ከምትሉ ኑ ና አውጣ ና ግባ ይሄ ሁሉ ብር ከምታጠፉ ማለት ነው ብራችሁ ልካችሁ እናት አባቶቻችሁ ካላችሁ መግዛት በቃ ይሄ ነው የሚያዋጣው። ምላችሁ ነገር ይሄ ነው። ሌላ ነገር ዝም ብላችሁ ብራችሁ ከምታፈሱ እዚህም አውጪ እዛም አውጣ በይስ ስትመጡ በተለይ ክፍለ ሀገር ከሆናችሁ በየቦታ ያቆማችኋል። በየቦታ ፍተሻ አለ። በየቦታው እቃችሁ ይወርዳል፣ ይፈተሻል። ፖሊሶች ማለት ነው። ያ ከምትሆኑ ወላሂ የኔ ምክር ሰምታችሁ በእኔ ተምራችሁ ያን ሁሉ እቃ ጉድ እንዳትሆኑ ምንድነው የምታደርጉት? ብራችሁ ይሄ ሁሉ ገዝታችሁ እዚህ ከምትልኩ ከላካችሁ በኋላ አዛው መከራው ከምታዩ ብሩ ልካችሁ ወይም ብሩ ይዛችሁ መታችሁ እዚህ የፈለጋችሁት እቃ በየአይነቱ ነው ያለው። በቃ በምትፈልጉት አይነት የብርጭቆ አይነት አለ፣ የሰሃን አይነት አለ፣ ሁሉ ሁሉ በቃ እዛ በጥፍ የምታወጡት እዚህ በአንድ እጥፍ ትገዙታላችሁ ማለት ነው። ውዶቼ ይሄ ነው የሚመስለኝ ለእኔ ማለት ነው። እኔ እንዳስረዳኋችሁ ከሆነ እና በደንብ አብራሪልኝ ስላላችሁኝ ነው እዚህ ጋር ቆሜ እያወራሁ ነው ያለው፣ ደክሞኛል። ስለዛ ውድ እህቶቼ እዛ መከራ ነው እዚህ መከራ ከሚሆንባችሁ እኔ የምላችሁ ነገር ሰምታችሁ ብራችሁ እዚህ ለካችሁ ወይም ይግዙላችሁ ወይም ይዛችሁ መታችሁ በራሳችሁ ፍላጎት ያማራችሁ ሳህን፣ ያማራችሁ ብርጭቆ፣ ያማራችሁ ነገር ታደርጉበታላችሁ። በቃ ይሄ ነው የሚያዋጣችሁ። ነገር ግን እዛ ሆኜ እንደዚህ ያደርጋለሁ፣ እዛ ሆኜ እንደዚህ እገዛ ያለውኝ ጣጣው ብዙ ስለሆነ ከምትሰቃዩ እንደዚህ ከምትሉ ምንድን ነው እኔ ያልኳችሁ አድርጉ ነው ምላችሁ። የኔ ሀሳብ ነው፣ የእናንተ ሀሳብ አላሁ አዕለም አላቅም። ስለዛ እቃ እዛው ርካሽ ነው ርካሽ ነው ርካሽ ነው ብላችሁ የምታመጡት እቃ በቃ ያኔ ርካሽ ነው። Already እቃው ርካሽ ነው እዛ ሊሆን ይችላል። ግን የካርጎ የምታረጉበትና እዚህ የምታወጡበት ማሰብ አለባችሁ ነው የምላችሁ። የኔ አስተሳሰብ ነው እንግዲህ። ከወደዳችሁት ወደዳችሁት፣ ካልወደዳችሁት እንግዲህ ዜዶ እንደዚህ አይደለም አንቺ እንደዚህ ተሳስተሻል የምትሉኝ ከሆነ እሰማለሁ ማለት ነው። እና ውደቶቼ ይሄን ይመስላል ለጊዜው። መልካም ምሽት ተመኘሁላችሁ። ለወደዳችሁት like እና share አትርሱ። ከምትሳደቡ ደግሞ ካጠፋሁኝ ተመለሽ እያላችሁኝ አበረታቱኝ እላችኋለሁኝ። ለዛሬው መልካም ቆይታ መልካም አዳር እመኝላችኋለሁኝ። አላህ ሱብሓነሁ ወተዓላ በሰላም እንደዚህ ያገናኘን አላህ ነገን በሰላም የሚያገናኝ አላህ ሱብሓነሁ ወተዓላ አድርገን መልካሙን ተመኘሁላችሁ። ቻው፣ ወዳችኋለሁ።